ሁከት እየተባባሰ በመጣበት የምዕራብ ወለጋ አካባቢ ሰኔ 11 ቀን በአማራ ተወላጆች ላይ ለተፈጸመው ጭፍጨፋ መንግስት ሸኔ ብሎ የሚጠራውና ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚገልጸውን ቡድን ተጠያቂ ሲያደርግ፣ ታጣቂው በበኩሉ ከመንግስት ጋር ያበሩ ሚሊሻዎችን ተጠያቂ ያደርጋል። አምነስቲ ኢንተርናሽናል ያነጋገራቸው ዘጠኝ የዓይን እማኞች እንደሚሉት የኦሮሞ ነጻነት ሰራዊት በቶሌ ቀበሌ ላይ ጥቃት መሰንዘር የጀመረው ከጠዋቱ 3 ሰዓት ጀምሮ ነበር። ገና የመጀመሪያው ጥይት እንደተተኮሰ ነዋሪዎቹ ለአካባቢው ባለስልጣናት ቢያሳውቁም የመንግስት ኃይሎች የደረሱት ጥቃቱ ከተጠናቀቀ ከሰዓታት በኋላ መሆኑን እማኞቹ ለአምነስቲ ተናግረዋል። አጥቂዎቹ የአማራ ተወላጆችን በጅምላ እንደጨፈጨፉ፣ ንብረት እንደዘረፉና ቤቶችን እንዳቃጠሉ ተናግረዋል። የሰብአዊ መብት ድርጅቱ ይህንን ድርጊት በሳተላይት ምስሎች ማረጋገጡን ገልጿል። ምስሎቹ እሳት በአካባቢው እንደነበር ያሳያሉ ብሏል አምነስቲ። ዲፕሮስ ሙቼና የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ኃላፊ ሲሆኑ ይህ በቶሌ በተጠርጣሪው ኦሮሞ ነጻነት ሰራዊት የተፈጸመው ሰቅጣጭ ግድያ ፈጻሚዎቹ ለሰው ሕይወት ግድ እንደሌላቸው ማሳያ ነው። ይህ የሴቶችንና የሕፃናትን ሕይወት የቀጠፈ ጭካኔ የተሞላበት ጭፍጨፋ በገለልተኛ ወገን በሚገባ መመርመር አለበት ብለዋል። የአምነስቲ መግለጫ የወጣው ባለፈው ወር የተመድ የሰብአዊ መብት ኮሚሽነር ሚሼል ባችሌት የኢትዮጵያ መንግስት በቶሌ የተፈጸመውን ግድያ በተመለከተ ፈጣን፣ ገለልተኛና ጥልቀት ያለው ምርመራ እንዲያደርግ ጥሪ ማድረጋቸውን ተከትሎ ነው። የ64 ዓመቱ ሁሴን ለአምነስቲ እንደተናገረው 22 ልጆቹና የልጅ ልጆቹን በጥቃቱ ተነጥቋል። በአንድ ቦታ ብቻ 42 ሰዎች ገደሉ። ከእነዚህ ውስጥ አንድ ወንድ አዋቂ ብቻ ነው የነበረው፣ ሌሎቹ ሴቶችና ሕፃናት ናቸው ብለዋል ሁሴን። ሌላኛው የአይን እማኝ ደግሞ የአንድ ጎረቤቴን ቤት ቤተሰቡ፣ ልጆቹና የልጅ ልጆቹ ውስጡ እያሉ በእሳት አጋይተውታል። አንዷ የ7 ወር እርጉዝ ስትሆን ከሁለት ልጆቿ ጋር ነበረች። ከሰል እስኪሆኑ ስለተቃጠሉ እዛው ግቢ ውስጥ ቀበርናቸው ሲሉ ለአምነስቲ ተናግረዋል። የአይን እማኞቹን ከበቀል ለመከላከል አምነስቲ እውነተኛ ስማቸውን በሚስጥር ይዟል። የሟቾቹን ቁጥር በተመለከተ እስካሁን ኦፊሴላዊ ቁጥር ባይቀመጥም የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ቢለኔ ስዩም ባለፈው ወር በሰጡት መግለጫ 338 ሰለባዎች መለየታቸውን ተናግረዋል። አንድ የአካባቢው ባለሥልጣን ቢያንስ 450 ሰዎች መገደላቸውን ለአምነስቲ ተናግረዋል። የአይን እማኞቹ እንዳሉት አጥቂዎቹ በለበሱት መለዮ፣ በተሰሩት ረጅም ሹሩባና በሚጠቀሙት የኦሮሞኛ ቋንቋ መሰረት የኦሮሞ ነጻነት ሰራዊት አባል መሆናቸውን መለየት እንደቻሉ ተናግረዋል። አጥቂዎቹ በተጨማሪም ቤቶችን ሲያቃጥሉ ከብቶችን፣ ገንዘብና ሌሎች ንብረቶችን ከመንደርተኛው ዘርፈዋል። ባለሥልጣናት መንገድ በመዘጋቱ መድረስ አልቻልንም ማለታቸውን የአምነስቲ መግለጫ ጠቅሷል። ባለሥልጣናት በተጨማሪም በአማራ ተወላጆች ላይ ለተፈጸሙት በርካታ ጥቃቶች ሸኔ ብለው የሚጠሩት የኦሮሞ ነጻነት ሰራዊትን ተጠያቂ ያደርጋሉ። ከ2010 ጀምሮ ከፌዴራል መንግስቱ ጋር ሲዋጋ የሰነበተው የኦሮሞ ነጻነት ሰራዊት በሰሜን ኢትዮጵያ ከመንግስትና ሌሎች ኃይሎች ጋር ጦርነት ውስጥ ከነበረው ህወሓት ጋር ባለፈው ዓመት የትግል አጋርነት በማወጁ ትኩረት አግኝተዋል። ኤኤፍፒ የዜና ወኪል ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።